ሰላም ቤተሰቦች፣ እንደምን ቆያችሁ? እንግዲህ ዛሬ የምናየው The Antilier የተባለው ፊልም ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። እንቀጥል።
ፊልሙ የሚጀምረው በህንድ የቀብር ቦታ ላይ አንድ የአምልኮ ስርዓት በሚያደርግ በሬቨረንድ ፍሉገር ሽማግሌና ደካማ ሰው ነው። በድንገት መብረቅ ወረወረው፣ ይህም እንዲወድቅ አድርጎታል። ፊቱ ላይ በፈገግታ ከዚያ ቦታ ይሄዳል። ይህም የአምልኮ ስርዓቱ የተሳካ መሆኑን ያሳያል። ትዕይንቱ ኬሊ ወደሚባል ታዳጊ ይንቀሳቀሳል። እሱም ፒካ በተባለ የአመጋገብ ችግር ይሰቃያል። ከምግብ ይልቅ ላስቲክ መብላት ይቀለዋል። ወዲያው በኔልሰን የሚመራ ጉልበተኛ የክፍል ጓደኞቹ ስብስብ አጋጠሙት። እንዲሁም የቆሻሻ ልጅ ብለው ይጠሩታል። ዶሚኒክ እሱን ለመከላከል መጣች። ነገር ግን ወንዶቹ እሷን ችላ ብለው ወደ ቆሻሻ መጣያ ውስጥ እሱን መክተት ጀመሩ። ከመካከላቸው አንዱ ድርጊቱን በስልክ ሲቀዳ ወንዶቹ ከሄዱ በኋላ ዶም በሳራ መኪና ወደ ትምህርት ቤት እንዲሄድ ጠየቀችው። ግን ሳራ ሐሳቡን አልተቀበለችም። ይህ በእንዲህ እንዳለ ኬሊ ላስቲክ እየበላ ትምህርት ቤት ደረሰ። ቪዲዮ በተማሪዎቹ መካከል ስለተሰራጨ በትምህርት ቤቱ ሁሉም ጓደኞቹ እየሳቁበት ነው። ከትምህርት ቤቱ በኋላ ኬሊ ወደ ቤት ይመለሳል። እናቱ በርኒስን አገኛት። እሷን እየረዳት ሳለ ደረሰኙን አንስቶ በላ። በሌላ በኩል የዶም እናት ከኔልሰን ጋር ፍቅር እየያዛት ነው ብላ ታስባለች። ነገር ግን ዶም ትክዳለች። ምክንያቱም ጉልበተኛ መውደድ ለሷ የማይቻል ስለሆነ። እናቷ ኬሊ እንግዳ የሆነ ልጅ እንደሆነ ስታስብ ትናደዳለች። ይህም ከጁኒየር ሁለተኛ ደረጃ ትምህርት ጀምሮ ዶም ለኬሊ ስሜት እንደነበራት ያሳያል። ትዕይንቱ በቀብር ቦታው ላይ የተቀመጠው የተደበቀ ኃይል መሰረቁን ወደሚያውቀው አሜሪካዊ ተወላጅ ሬድ ኤልክ ይሄዳል። የአመጋገብ ችግር በኬሊ አካል ላይ አሉታዊ ተጽዕኖ አምጥቷል። እሱ ደካማና የተመጣጠነ ምግብ እጥረት አለበት። ሐኪሙ የስነ ልቦና ጉዳይ ነው ብሎ ስለሚያስብ ሊረዳው አልቻለም። ፍሉገር በመጨረሻ እንደገና ብቅ አለ። በዚህ ጊዜ ማንኛውንም በሽታ ሊፈውስ የሚችል ልዕለ ኃያል እንዳለው ይናገራል። በመንካት ብቻ የአሮጊት ሴትን በሽታ መፈወስ ችሏል። ይህም በአቅራቢያው ያሉትን ሁሉንም ሰዎች ያስደነግጣል። በርኒስ ተአምሩን አይታለች እና ኬሊን እንዲፈውሰው የአረጋዊውን እርዳታ ጠየቀች። ለማድረግ ይስማማል። በድንገት ሬድ ኤልክ ፍሉገርን ገጥሞ በጥፊ መታው። ነገር ግን ህመሙ በምትኩ ወደሱ ይሄዳል። ሽማግሌው ምንም አይነት ህመም አይሰማቸውም። ሬድ ኤልክ የፈውስ ኃይሉ የእሱ እንዳልሆነና በመጨረሻም እንደሚያጠፋው ይናገራል። ኃይሉን እንዲመልስም ፍሉገርን አጥብቆና ደጋግሞ ይጠይቀዋል። ነገር ግን አዛውንቱ እምቢ አለ። እናም ሄደ። በርኒስ ፍሉገርን ይዛ ወደ ቤት ተመለሰች። የኬሊ ሁኔታ እየተባባሰ ሄደ እና ወዲያውኑ የፈውስ ሂደቱ ይጀምራል። ነገር ግን አዛውንቱ በድንገት የኬሊ ህመም ሊሰማቸው የቻለ ይመስላል። ምቾት ስላልተሰማቸው ትንሽ እረፍት ወስዶ አስማታዊ ዱቄቱን ይበላል። ከዚያም ወጣቱን ልጅ ማከሙን ይቀጥላል። ነገር ግን ፍሉገር ኬሊን በሚነካበት ጊዜ ከባድ ህመም ይሰማዋል። ይህም ሲጋራውን በኬሊ ደረት ላይ እንዲወድቅ ያደርጋል። ህመሙን ለመቋቋም ይሞክራል። ነገር ግን በድንገት ወድቆ ይሞታል። ከጥቂት ደቂቃዎች በኋላ ኬሊ በአስማቱ ሁኔታ የበለጠ ኃይለኛ ሆነ እና እንደተራበ ተናገረ። ከጥቂት ጊዜ በኋላ ፖሊሶች መጡና ከመካከላቸው አንዱ የሆነው አድለር ቀደም ሲል በሲጋራው ምክንያት በደረቱ ላይ ያለው የተቃጠለ ቀዳዳ እንደሌለ ያያል። ይህም የኬሊን እናት ግራ እንድትጋባ ያደርጋታል። በሚቀጥለው ቀን ኬሊ ብስክሌቱን በማስተካከል ላይ ያለ በድንገት ጣቱን ይቆርጣል። ነገር ግን በአስማት ሁኔታ ቁስሉ ይጠፋል። ከዚያም ለእናቱ ለማስረዳት ይሞክራል። ነገር ግን አላመነችውም። ወደ ትምህርት ቤት በሚሄድበት ወቅት ኬሊ ከዶምና ሳራ ጋር ተገናኘ። እነሱም ከትላንትናው በተሻለ መልኩና ጤናማ ሆኖ በማየታቸው ተገረሙ። ከሄዱ በኋላ የኔልሰን ወንድም ሪድ ከኬሊ ጋር ተፋጠጠ እና በቡጢ መታው ጀመረ። ነገር ግን ህመሙ ወደ ሪድ ተላለፈ። ኬሊ ምንም አይነት ህመም አይሰማውም። በእንጨት ሊመታው ሞከረ፣ ነገር ግን አልቻለም። አዲሱን ኬሊ ማሸነፍ እንደማይቻል በመገንዘብ ሬድ ይሸሻል። በዚያ ምሽት የሬድ አባትና የእግር ኳስ አሰልጣኝ ጉስ በልጁ ላይ ምን እንደተፈጠረ ለመጠየቅ መጣ። ኬሊ ሪድ ራሱን እንደጎዳ ተናገረ። ጉስ አላመነውም። ነገር ግን በርኒስ እንዲሄዱ አስገደደቻቸው። ኬሊ በመጨረሻ ለእናቱ ህመምን የማስተላለፍ ችሎታውን ገለጸ። ማንም ዳግመኛ እንደማይጎዳቸው ተናግሯል። እሱ የሲጋራ ማቃጠያውን እሳት እንኳን መቋቋም ይችላል። በማግስቱ ክፍል ውስጥ እያለ ኬሊ ራሱን ከዶም ጋር የባለጌ ነገር እያደረገ በሐሳቡ ማሰብ ይጀምራል። በገሃዱ ዓለም ኬሊን የምትጠላው ሳራም በሐሳቡ ትቀላቀላቸዋለች። የሚገርመው ነገር ከምናቡ የተነሳ ስሜቱ ዶምና ሳራን በእውነተኛ ህይወት ስሜቱ ይሰማቸዋል። ሳራ በደስታ እንድትጮህ ያደርጋታል። ወደ ገሃዱ ዓለም ስንመለስ ማታ በ campfire ክስተት ላይ ወንዶቹ ዶምን ለመረበሽና ለማታለል ይሞክራሉ።
ነገር ግን በዚህ ጊዜ ኬሊ አያትና ተከላከለላት። ሊጣላ ሲል እንደ ድንገት ጉስ መጥቶ ለያያቸው። ወደ ቤት እየሄደ እያለ ወንዶቹ አይተውታል እና እሱን ለማስፈራራት ሞከሩ። ኬሊ በፍርሃት ተውጦ መኪናውን ለማምለጥ ሞከረ። ሆኖም ከብስክሌቱ ላይ ወድቆ መኪናው በድንገት መታው። ነገር ግን ኬሊ ምንም አይነት ጉዳት አልደረሰበትም እና የመኪናው አሽከርካሪ ብራድ በምትኩ ህመሙ ሁሉ ወደ እሱ ሄዷል። ይህም ወዲያውኑ ይገድለዋል። የተቀሩት ወንዶች ኬሊ ደህና መሆኑን ሲያዩ ፈርተው ከስፍራው ሸሹ። ብዙም ሳይቆይ ፖሊስና ሌሎች ወንጀሉ በተፈጸመበት ቦታ ደረሱ። ከዚያም ኬሊ ለእናቱ የተፈጠረውን አብራራ እና ኃይሉንም ለዶም ገለጸ። በሌላ በኩል ኔልሰን ኬሊ ሆን ብሎ ራሱን ከመኪናው ፊት እንደጣለና ብራድ በአየር ከረጢቱ እንደተጎዳ ተናግሯል። ኬሊ ከዶም ጋር ያለውን ግንኙነት እየተሻሻለ ነው። ሆኖም ወንዶቹ መበቀል ይፈልጋሉ እና ስትራቴጂም ያቅዳሉ። በስራ ላይ ሬድ ኤልክ ከኬሊ ጋር ይጋፈጣል እና ከመኪና አደጋ እንዴት እንደተረፈ ጠየቀው። ከዚያ ፍሉገር እንደረዳውና ስለ ኃይሉ ምንም የሚያውቀው ነገር እንደሌለ ገለጸ። ኬሊ ወደ ቤቱ ሲመለስ እናቱ በጥሩ ሁኔታ ላይ አለመሆኗን አወቀ። ከዚያም አስፕሪን ለመግዛት ይወጣል። ከቤቱ ውጪ ወንዶች እየጠበቁት ነበርና የሄደችው እናቱ በርኒስ እንደሆነች አሰቡ። እቅዱንም ይፈጽማሉ እና የቤቱን መሰረት በጉስ መኪና ይጎትቱታል። በዚያም እንዲወድቅና የጋዝ ቧንቧው እንዲሰበር ያደርጋሉ። በርኒስ ለማምለጥ ሞከረች፣ ነገር ግን ቤቱ በድንገት በጋዝ ፍንጣቂው ፈንድቶ ወዲያውኑ ገደላት። ኬሊ ወደ ቤት ተመለሰና እናቱ መሞቷን ሲያውቅ በጣም ደነገጠ። ሆስፒታልም ተወሰደ እና አድለር ሊረዳው ይሞክራል። በድንገት ሬድ ኤልክ አድለርን አገኘው። ኬሊ የቅድመ አያታቸውን ስልጣን እንደያዘ በመንገር ኃይሉን እንዲያገኝ እንዲረዳው ጠየቀው። ከእናቱ ቀብር ስነ ስርዓት በኋላ ኬሊ ወደ ፍሉገር መቃብር ሄዶ በአጋጣሚ የወይን ቅጠል በላ። ይህም እንዲሰቃይና ወደ ላይ እንዲለው አደረገው። ሳራ ክስተቱን አይታ ሄደች። አድለር ምስኪኑን ልጅ ወደ አሳዳጊ ቤተሰብ እንዲዛወር ሊረዳው ሞከረ። በመንገዳቸውም ላይ ሳሉ አድለር የቤቱ ድጋፎች ሆን ተብሎ የተጎተቱ መሆናቸውና የእናቱ ሞት ድንገተኛ እንዳልሆነ ተናግሯል። ከጥቂት ደቂቃዎች በኋላ ኔልሰን እና ጓደኞቹ ወደ ወንዙ እየሄዱ ሳለ በመንገዳቸው ላይ ኬሊን አግኝተው መኪናቸው ውስጥ ሆነው ተሳለቁበት። ከዚያን ጊዜ ጀምሮ ኬሊ ከእናቱ ሞት ጀርባ ወንጀለኞቹ እነሱ መሆናቸውን ደምድሟል። ከዚያም ከፖሊሱ መኪና ዘሎ ወጣ። ኬሊ በመጨረሻ በወንዙ ዳር እየተዝናኑ ያሉትን ወንዶች ተመለከተ። ታከር ወደ ውሃው ውስጥ ዘሎ ገባ እና ሌሎች ድንጋይ መወርወር ጀመሩ። ኬሊ ሾልኮ ገብቶ የታከርን ሸሚዝ ወሰደ። እንደተለመደው ራሱን ለማነቅ ከመጠቀሙ በፊት ይበላዋል። ታከር ወዲያውኑ ውጤቱ ይሰማዋል። ይህም እንዲሰምጥ አድርጎታል። እየሰመጠ ሳለ ኔልሰን ሊረዳው ይሞክራል፣ ግን ጊዜው አልፏል። ኬሊ ደግሞ ተመሳሳይ ነገር ለማድረግ ይሞክራል። ነገር ግን አድለር በሰዓቱ መጣ። ኬሊም ሸሸ። ታከር ሞቷል እና አድለር ልጆቹን መጠየቅ ጀመረ። የኬሊ ጥፋት እንደሆነ ተናገሩት። የታከርን ክስተት ከሰማች በኋላ ዶም ሰዎችን መግደል እንዲያቆም ጠየቀችው። በምትኩ እንዲናዘዝ ጠየቀችው። በማግስቱ በኬሚስትሪ ክፍል ኬሊ ዘግይቶ መጣ እና ቶኒን ተሳለቀበት። የእናቱ ገዳይ መሆኑን እንዲቀበል አስገድደው። ቶኒ ተናደደ እና ኬሚካላዊ ውህዱን በኬሊ ፊት ላይ ረጨበት። ሆኖም በምትኩ የቶኒን face አቃጥሎ ወዲያውኑ ገደለው። ልጃገረዶቹ በጣም ደነገጡ። አድለር ክፍሉ ሲደርስ ኬሊ ሸሸ። በዚያ ምሽት ሳራ በቀብር ስነ ስርዓቱ ላይ ቀደም ሲል ያየችውን ነገር ለኔልሰን ነገረችው። ወደ ፍሉገር መቃብር ሄደው ኬሊ ቀደም ሲል እንዲሰቃይ ያደረገውን ተክል ያጭዳሉ። ኒልሰን ያጨዱትን አዘጋጅቶ በማቃጠያ ውስጥ ያከማቻል። በማግስቱ አድለር የኬሊን ቤት ኮንቴነር ድጋፎች ለመንቀል ጥቅም ላይ የዋሉትን ሰንሰለቶች በጉስ ፒክአፕ ውስጥ አገኘ። ከዚያም ወዲያውኑ ልጆቹን አፋጣቸው እና እንዲናዘዙ አስገደዳቸው። ነገር ግን ምንም አናውቅም እያሉ ይዋሻሉ። በሌላ በኩል ኬሊ ሳያዩት ገብቶ ከኔልሰን መኪና የኃይል መሰርሰሪያ ሰረቀ። ከዚያም በድንገት መሳሪያውን ይዞ ብቅ አለ። ኔልሰን እንዲሁ ከእሳት ማጥፊያው ጋር ዝግጁ ነው። ኬሊ የገዛ ጉልበቱን መቆፈር ይጀምራል። ይህም ኔልሰን ትክክለኛ ህመም እንዲሰማው አድርጎታል። አድለር በመጨረሻ ሬድ ኤልክ የተናገረውን አምኗል። ዶም መታ እንዲያቆም ስትነግረው ኔልሰን ኬሊን በሚያዳክመው ፈሳሽ ሊተኩሰው ሞከረ። ጉስ በዚህ አጋጣሚ ተጠቅሞ በአድለር ሽጉጥ ሊገድለው ሞከረ። ነገር ግን ጥይቱ ምትኩ እሱን ሳይሆን ኔልሰንን ገደለው። ዶም በኬሊ ቅር ተሰኝታለች እና ስልጣኑን እና ኃይሉን ለሬድ ኤልክ እንዲሰጠው ለመነችው። ከዚያም ሳይወድ ይስማማል። ሬድ ኤልክ እና አድለር የኃይል ማስተላለፊያ ስርዓቱን ፍሉገር መቃብር ፊት ጀመሩ። ነገር ግን ኃይሉ ከእሱ አካል ሊለይ አልቻለም እና እሱን ከመግደል ውጪ ምንም አማራጭ የላቸውም። ዶም ኬሊን እንዲያመልጥ ረዳችው። ነገር ግን ፖሊሶች መሳሪያ በመተኮስ ወደ ፍሉገር መቃብር እንዲወድቅ አደረጓቸው። ኬሊ ዶምን ማዳን አልቻለም።
እና ሽማግሌው እንዲህ አይነት ኃይል ስለሰጠው ወቀሰው። የተናደደው ኬሊ የፍሉገርን ልብ በልቶ በድንገት ሞተ። በፊልሙ መጨረሻ በአምቡላንስ ውስጥ ዶም በድንገት ወደ ህይወት ትመለሳለች። ይህም ኃይሉ ወደ እሷ መተላለፉን ያሳያል።
በተጨማሪ ፊልሞች እስክንገናኝ ድረስ ይህንን ቻናል subscribe፣ like፣ comment ማድረግ እንዳትረሱ። አብራችሁ ስለቆያችሁ እናመሰግናለን።